የአዲስ አበባ ውሃና ፍሳሽ ባለስልጣን ፍሳሽ ቆሻሻን በዘመናዊ መንገድ ሰብስቦና አጣርቶ ከሚያስወግድባቸው ፕሮጀክቶች መካከል የቃሊቲ ፍሳሽ ማጣሪያ ጣቢያ ግዙፉ ነው። ማጣሪያ ጣቢያው በቀን 100 ሺህ ሜትሪክ ኪዩብ የማጣራት አቅም ያለው ሲሆን አሁን ላይ በቀን እስከ 75 ሺህ ሜትሪክ ኪዩብ ቆሻሻ ውሃን በማጣራት ላይ ይገኛል።
በዋናነት ነባሩ የአዲስ አበባ ክፍል source ኡ እዚህ ነው ማለት ፍሳሹ የሚመጣው ማለት ነው። ስለዚህ እዚህ ከመጣ በኋላ physically በአይናችን የምናይበት ቦታ ነው ፍሳሹ።
ፍሳሾቹ በዋናነት ከየት ከየት የሚመነጩ ናቸው?
አዲስ አበባና ፍሳሽ ውሃ ይሰጣል። ውሃ ሲሰጥ ቆሾ ደግሞ ይወጣል ማለት ነው። በተለያየ መልክ ለምሳሌ በማዕድ ቤት ይወጣል፣ ከመጸዳጃ ቤት፣ ከ shower፣ ከ laundry ወይም ከእጥበት የሚወጡ ቆሻሻዎች ናቸው ማለት ከኢንዱስትሪ ይወጣ፣ እንደዚሁም ደግሞ ከእርሻ ወይም ከእርሻ አካባቢ ከሚወጡ ፍሳሾች፣ እንደዚሁም ጎርፍ፣ በዋናነት ጎርፍ ወይም የዝናብ ውሃ የምንለው ፍሳሽ ከኛ እንትን የተለየ ፍሳሽ ነው ማለት ነው። በቀን አሁን በአማካይ እስከ 75 ሺህ ሜትር ኪዩብ እንቀበላለን ማለት ነው።
ማዕከሉ አገልግሎት መስጠት ከጀመረበት ከ2010 ዓ.ም ጀምሮ በከተማዋ ካሉ 11 ክፍለ ከተሞች ከሰባቱ ከመኖሪያ ቤት እንዲሁም ከተቋማት የሚወጡ ፈሳሽ ቆሻሻዎችን በማጣራት ላይ ይገኛል።
ከመጀመሪያ ደረጃ መጥራት ሂደት ውስጥ የመጀመሪያ part ኡ ይሄኛው inflow chamber ነው ማለት ነው። ትላልቅ size ያላቸው ቆሻሻዎች ፌስታል፣ ሃይላንድ፣ ብርድ ልብስ፣ ጨርቅ፣ ደረቅ ቆሻሻዎች፣ ባዕድ የሆኑ ነገሮች መለያ ነው። እዚህም ጋር የመጀመሪያ ማጣራት ሂደት ነው የምንለው። ዞሮ ዞሮ ሁለተኛ part መሆኑ ብቻ ነው፣ የ size ጉዳይ ነው። እዛች ጋር እስከ 80 ሚሊ ሜትር size ቆሻሻዎች እናስወግድበታለን። እዚህ ጋር ደግሞ እስከ 20 ሚሊ ሜትር size ቆሻሻዎች የምናስወግድበት ነው ማለት ነው። እዛች ጋር የሚሰራልን በሰው ኃይል ነው የሚወጣው በየሆነ ደቂቃ gap ወይ በሆነ ሰዓት ልዩነት። እዚህ ጋር ደግሞ ማሽኑ በራሱ ጊዜ ነው የሚያወጣልን ማለት ነው። ቆሻሻውን አንስቶ እንደምታየው እዛች garbage tank አለ ከጀርባ በኩል፣ እዛ ላይ dump ያደርግልናል ማለት ነው። አሁን ያለበት ቦታ ምናልባት በ24 ሰዓት ውስጥ ምን አይነት ፍሳሽ ይዘት እንደነበረው sample ወስደን ላቦራቶሪ ሄደን check የምናደርግበት ነው። በየአንዳንድ ሰዓት ልዩነት 200 ml sample ይወስድልናል ማለት ነው። መጀመሪያ ላይ እስካሁን ያየነው የመጀመሪያ ማጣራት ደረጃ የምንለው ነው። አሁን ደግሞ ይሄ ሁለተኛውና ዋነኛው የማጣራት ደረጃ ሂደት ወይም secondary treatment process የምንለው ነው ማለት ነው። ስለዚህ እዚህ ጋር በ UASB reactor ላይ የሚጣራው ሶስቱን liquid፣ gas፣ solid phase የምናጣራበት ነው ማለት ነው። ስለዚህ ምንድነው የፍሳሽ ተረፈ ምርቶች አሉ ማለት ባዮጋዝ ምንለው አለ፣ እንደዚሁም ደግሞ ዝቃጭ ምንለው አለ፣ ሁለተኛ ደግሞ ውሃው part አለ ማለት ነው። ስለዚህ ሶስቱንም treat አድርገን ወደ ቀጣዩ step የምናሻግርበት ነው ማለት ነው። እዚህ ጋር solid ኡና ውሃው መጨረሻ የምናጣራ የምንለይበት ቦታ ነው ማለት። ውሃው እንደምታዩ overflow አድርጎ የሚወጣው ውሃ የዚህ የተጣራው የዚህ effluent ወይም ወጪ ውሃ ነው ማለት ነው።
ምን ያህል ሰዓታት ወይም ምን ያህል ቀናት ይወስዳል ከመጀመሪያው stage ጀምሮ እዚህ ለመድረስ?
ለ75 ሺህ ሜትር ኪዩብ ፍሳሽ 20 ሰዓት ፈጅቶበት ነው የሚወጣው ማለት ነው።
ንጹህ የተጣራ ውሃ ወደ ህብረተሰቡ የሚለቀቅበት ቦታ ላይ እንገኛለን እና እስቲ እዚህ ያለውን ነገር ደግሞ በተወሰነ ደረጃ ግለጽ።
ሶስተኛ የማጣራት ደረጃ ማለት እንችላለን፣ ወይም disinfection unit እንለዋለን። ለ greenery ውሃ ወይም ለአረንጓዴ ልማት ከተማ በስፋት እየጠቀምንበት የነበረበት ሂደት ስለነበረ በጋው ላይ፣ ስለዚህ ይሄን ቦታ ነው ውሃ በመኪና የሚወሰድበትን ቦታ ነው ማለት መጨረሻ ላይ እንደ reservoir ም ያገለግለናል ማለት ነው። ቦታው ማለት እንደ ማጠራቀሚያ ታንክ ማለት ነው። ከዚህ ቀጥተው ወደ ከተማ አረንጓዴ ልማት ስራ ወይ የመንገድ አካፋይ አረንጓዴ ልማት ስራዎች ላይ አገልግሎት የሚውል ውሃ የምንጠቀምበት ቦታ ነው ማለት ነው።
የቡልቡላ ያልተማከለ የፍሳሽ ማጣሪያ ማዕከል በአዲስ አበባ ከሚገኙ የውሃና ፍሳሽ ማጣሪያ ማዕከላት አንዱ ሲሆን ከቡልቡላ የጋራ መኖሪያ ቤቶች የሚወጡ ፈሳሽ ቆሻሻዎችን ያጣራል። በቀንም 3000 ሜትሪክ ኪዩብ ፈሳሽ ቆሻሻን የማጣራት አቅም አለው።
ከእያንዳንዱ ኮንዶሚኒየም ህንፃ የሚወጣው domestic ፍሳሽ ተሰብስቦ የመጀመሪያ መግቢያው ይሄ ነው። እንደምታየው ይሄ fresh sewage ነው። እዚህ ላይ የመጀመሪያው የ treatment stage ነው። Physical treatment ብለን የምንጠራው stage ነው። እዚህ ጋር እንደምታያቸው በየ5 ሴንቲሜትር gap የተሰሩ stainless steel mesh አለ። እዚህ ጋር የሚመጣ ማንኛውም physical structure ከ5 ሴንቲሜትር በላይ size ያለው physical structure እዚህ ጋር filtrate ሆኖ ተጣርቶ ይቀራል ማለት ነው። እዚህ ጋር ደግሞ fine and coarse aggregate እንደ hair and fiber፣ grit፣ silt፣ sand፣ soil ም ሊሆን ይችላል። የሚመጣው ማንኛውም fine ም ሆነ coarse aggregate የሚጣራበት unit pretreatment unit ብለን እንጠራዋለን። ከዚህ ቀጥሎ የሚሄደው ወደ equalization tank ነው። Equalization tank ውስጥ የ biological የማጣሪያ ስራውን እንቀጥላለን። Biological chamber ውስጥ በቀን ውስጥ ያለማቋረጥ በየ3 ሰዓት እየሰራ 40 ደቂቃ እያረፈ ውስጥ ላይ biological oxygen respiration ይካሄዳል። ወደ 60% የሚሆነው የ treatment stage የሚያልቀው እዚህ ውስጥ ነው።
ይሄ የምታዩት ውሃ ገቢው ላይ ሲመጣ ከፍተኛ የሆነ ሽታ፣ ከፍተኛ የሆነ color ና ከፍተኛ የሆነ የብክለት መጠን ያለው ነው። መጨረሻ ላይ ሲወጣ colorless፣ odorless ና tasteless ሆኖ ነው የሚወጣው፣ which is ንጹህ ሆኖ ነው የሚወጣው። ከዚህ የሚወጣው ውሃ ከመጠጥ ውጪ ለ agriculture፣ ለ construction፣ toilet flush መልሰን መጠቀም እንችላለን። ለግንባታም የከተማ መስተዳደሩ ለኮሪደር ልማት፣ ለቤቶች ልማት ደግሞ ለሚያካሄደው የቤቶች ግንባታ፣ ለ greenery ከዚህ በየቀኑ መኪኖች እየመጡ ይወስዳሉ።
የማጣሪያ ጣቢያዎቹ በክረምት ወቅት ለጎርፍና ለባዕድ ነገሮች ተጋላጭነታቸው የሚጨምርበት በመሆኑ ክፍት የነበሩ ማንዋሎችን የመክደን፣ የጎርፍ ውሃ የሚያስገቡ መስመሮችን የመጠገንና ተያያዥ ስራዎች የሚሰሩበት ጊዜ ነው። ህብረተሰቡ የማጣሪያ ጣቢያዎችን ደህንነት ለመጠበቅ ከህገወጥ ቅይጥና ባዕድ ነገሮችን በፈሳሽ መስመር ከመጨመር እንዲቆጠብም መልእክት ተላልፏል።
ክረምትን ተገን አድርጎ ጎርፍ የመልቀቅ ነገር፣ እንደዚሁም ደግሞ የኢንዱስትሪ waste እንዳይገባብን ህዝቡ ላይ ጥንቃቄ ማድረግ እንዳለበት፣ ካገኘ ጥቆማ እንዲሰጥና በዚህ ትብብር እንዲያደርግ ህዝቡ ማለት ነው።